በላይ ነው እና ወንድማችን እሺ፣ ችግር የለም።
ምንም ችግር የለውም። አንደኛ ዩኒፎርም ለብሶ እገልሃለሁ ማለት በራሱ ወንጀል ነው። አይቼዋለሁ ተደጋጋሚ የሆነ ቪዲዮ ላይ ቀንህን ጠብቅ ወዘተረፈ ይላል። ስለዚህ ዛቻና ማስፈራራት ሲቀጥል ስናጣራ እስከ እስር ድረስ ልጁ በሆነ አጋጣሚ ወታደር ነበር፣ ከድቶ ወጥቷል። ከዚህ በኋላ ግን ይችን የለበሰ ብቻ ነው።
ቀይ ባህርን ለማስመለስ ከፊታችን ትልቅ ትግል ይጠብቀናል። በዚህ ሰዓት ላይ እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል።
ፍንጥርጣሪው ሊገድለው ቀለበታችን ውስጥ ነው ምናምን ትላለህ። ብቻህን የዘረጋው የመከላከያ መዋቅር አለ። መከላከያ ማለት እኮ በሀገር ግንባታ ገጽታ፣ በዲሲፕሊን፣ በስንት መከራ
የት አለ ወተት? ወተት የት አለ? እስኪ ይሄ ማነው? ተክልዬ ባለተቅማጡ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። ትንዳችሁ ውድ ቤተሰቦቻችን በድጋሚ በሰበር መረጃ ተመልሼ መጥቻለሁ። እንግዲህ ወንድማችን ጋዜጠኛ ነጋሽ በዳዳን ሲያስጠነቅቅ ሲዝትበት የነበረ ግለሰብ አሁን ማንነቱ በግልጽ ታውቋል። ሰራዊቱን አይወክልም፣ ከሰራዊቱ ከቶ የወጣ እንደሆነ ግለሰቡ በቲክቶክ live ላይ የሰራዊቱ አባል የሆኑ ሰውየው ዙሪያ ሀሳብ እየተናገሩ ይገኛሉ። የማስደምጣቸው ይሆናል። ስለዚህ ግለሰቡ በአሁኑ ሰዓት በቁጥጥር ስር ለመዋል እየተደረገ ያለ እንቅስቃሴ መኖሩም ተሰምቷል። ይህን አስመልክቶ ነጋሽ በዳዳም ክስ መመስረት እንደሚችል የሰራዊቱ አባል ተናግረዋል። ይህንን ማስደምጣቸው ይሆናል። እንዲሁም ብዙዎች ሀሳብ እየሰጡበት ይገኛሉ። እጅግ የወረደ ተግባር እየሰራ እንደሆነ፣ መከላከያን የሚከፋፍል ስራ እየሰራ እንደሆነ ብዙዎችን ይህን ድርጊት እያወገዙት ይገኛሉ። መረጃዎችን ማስደምጣቸው ይሆናል። እንዲሁም በድጋሚ የቤታችን ስዕል የቀደደ ልጅ ከፍተኛ ተቃውሞ በተዋህዶ እምነት ተከታዮች አስነስተዋል። በደንብ share ይደረግ። እንደዚህ ያሉ ግለሰቦችንም በአቅራቢያ የምናውቃቸው ካለን ለሕግ አሳልፈን እንስጣቸው። እነዚህ ግለሰቦች ለቤተክርስቲያን ለሀገርም የማይጠቅሙ ስለሆኑ ማለት ነው። ባካችሁ ኦርቶዶክሳውያን ቪዲዮ like እያደርጋችሁ ጀምሮ ላይ በደንብ share ይደረግ። ቀጥታ ወደ መጀመሪያ ቪዲዮ እንዳለን ተከታተሉ።
ሰሞኑን አንድ ቪዲዮ ሲዘዋወር አየሁ። ነጋሽ ላይ ቀይ ቦኔታ ያደረገ መከላከያ ወጥቶ ማስጠንቀቂያ ፈንጅ ላይ ነው የቆምክ፣ ፍንጥርጣሪው ሊገል ነው፣ ቀለበታችን ውስጥ ነው ምናምን ትላለህ። ብቻህን የዘረጋው የመከላከያ መዋቅር አለን። መከላከያ ማለት እኮ በሀገር ግንባታ ገጽታ፣ በዲሲፕሊን፣ በስንት መከራ ሰው ልጅ ከሃይማኖቱም ከእናቱም ከልጁም ከርስቱም በልጦበት ህይወቱን ለመገበር የተሰባሰበና የተቋቋመ ድርጅት እንጂ አንድ ግለሰብ የሆነ ስሜታዊ ስለሆንክ ወይ ከኋላ አንድ ፓስተር አይዞ ስላለህ ወጣ እኮ የምታስፈራራበትና ማንም ላይ የምታቀረሽበት አይደለም። ማንም ሰው ሁለት ሶስት ዘጠኝ ጊዜ አይሞትም። ሁሉም አንድ ነፍስ ነው ያለው። ሃይማኖት sensitive ነገር ነው። በአንተ ስራ ዘርፍ በጣም ብዙ ሙስሊሞች፣ በጣም ብዙ ፕሮቴስታንት፣ ተቆጥረው የማያልቁ ኦርቶዶክሶች አሉ። እሳት አዝለው የሚዞሩ ያንተ መቆርቆር የሌለባቸው መስሏቸው የለም። እነ እዩ ጩፋ አለቱ ተሰነጠቀ፣ ሽማግሌዎች ቄስ ናቸው ምናምን እየተባለ ሲዘባበትባቸው ስነ ስዕሏ ሲቀደድ አገር እንደ ሀገር እንዲቀጥል ለዚህ ጉዳይ እየተመደበ ራሱን የቻለ ደህንነትና የጸጥታ ግብረ ኃይል አለ ብለው ነው። በመቶ ሺህ የሚቆጠር በመከላከያ ተቋም ያለ ነፍሱን ለመስጠት የማይሳሳ ግን እምነቱ ሲነካ ጆሮ ዳባ ልበስ የሚል ሀገር እንደ ሀገር እንድትቀጥል ስለፈለጉ ነው። ያንተ አይነትና ስሜት የሌላቸው ሆኖ የለም። በአንተ 100 እጥፍ ስሜት ያላቸው ተራራውን፣ ዳገቱን፣ ቁልቁለቱን፣ ፈንጁን የሚረጋግጡ የኦርቶዶክስ ወጣቶች በመከላከያ ተቋም እንዳሉ እናውቃለን። የእኛም ወንድሞች ጓደኞች የተሰማሩበት የስራ ዘርፍ ስለሆነ ስለዚህ በስሜት ወጥተህ ይህን ነገር ከመናገር በፊት ደጋግመህ ማሰብ ነበረብህ። አሁን አንድ ነገር ቃል እገባልሃለሁ። በቅርቡ የሆነ ተቋም ይጠይቃል። ራሱ የመከላከያ ተቋም ይጠይቃል። የስራ ባልደረቦች ይጠይቁሃል። ሁሉም እንዳንተ 120 90 30 ክላሽ እሳት ታጥቆ የሚዞር የሀገር ልዕልና በልጦበት እናቱን፣ ርስቱን፣ ሚስቱን፣ ልጆቹን፣ አገሩን፣ ቀየውን ጥሎ በእሳት በበረሃ በሐሩር በውርጭ ሲሰቃይ የሚውል ለግል ስሜቱ አይደለም። ራሱ ሙቶ ሀገር እንደ ሀገር ወይ የሱ ትንሽ ወንድሞች ወይ ወላጆች ሰላም እንዲያገኙ ብሎ ነው። ይህን የሚያክል የተገነባ ተቋም በእንዳንተ አይነት የሚያወራውን በማያውቁ ወጥቶ ከሀገር በልጦበት ተራ ወሬ ሲለፋደድ ውሎ ቢያድር የሚያመጣው ነገር የለም። ህዝብ ከህዝብ ተበላልቶ አንድ ለማድረግ ጠዋት ማታ 24 ሰዓት እየሰራ ነው። ብዙ አይነት ስም ቢሰጠንም ህዝብ ከህዝብ እንዲጠያየቅ፣ አንዱ ከአንዱ እንዳይናናቅ፣ እንዳይገለማመጥ፣ ታክስ ውስጥ ባስ ውስጥ ፊት እንዳይነሳሳ ደክመን እየሰራን ነው። ራሳችን መስዋዕት ልጆቻችን መስዋዕት አድርገን እንደ ማር አቅማዳ ስንታሰር ስንፈታ ዓላማችን የሚያውቁ ሰዎች በገባንበት እስር ቤትም ክብር ሰጠው አመስግነው ነው በኮሚሽነር ደረጃ የሚለቁን። ስራችን አንድና አንድ ሀገርን ወደፊት ማስቀጠል ስለሆነ ነው። ቃል ለሰማይ ቃል ለምድር። ከዚህ ውጭ ዓላማ የለንም። ህዝቡ ከህዝቡ ተቃቅሮ ግን ተገፋፍቶ እንደሚኖረው አይደለም። መከላከያ ማለት ሁሉም እናቱን አርደህ ብጥልበት፣ ልጁን ብገልበት፣ እህትህን እገልብሃለሁ ብትል አይደራደርም። አገር ይቀድማል ይላል። አንድ ነገር ግን አለ። ከስክሱን ሲፈታ፣ ቀበቶውን ሲፈታ፣ የእረፍት ሰዓት ወንዝ ዳር ውሃ ሲጠጣ ለአምላኩ ምስጋና ለማቅረብ የሚንበረከክለት እያንዳንዱ ሙስሊም፣ ክርስቲያን፣ ፕሮቴስታንት ባዕድ አምልኮም ቢሆን የሚያመልክ እያንዳንዱ የራሱ አምላክ አለው። ይህን ነገር አዘንጋ።
አለቆች ከላይ ሆነው ዝም ብለው በዛ አንዱ ፓስተር እንደዚህ push ምናምን ስላደረገ እመነኝ፣ እሱ ለጊዜው የያዛቸውን ሰዎች ይዞ በጥቅማ ጥቅም ምናምን ዛሬ ነገ ምናምን ተብሎ ይጠየቃል። መጠየቁ አይቀርም። በብሔር ላይ በሃይማኖት ላይ እርስ በርስ ግጭት የሚያነሳ መጨረሻው ዳፋው ለመንግስት ዝቅ ሲልም ለህዝብ ነውና ህዝብም መንግስትም አይለቅህም ነው የምነግርህ። ስለዚህ በቅርቡ የመከላከያ ተቋም፣ የደህንነት ተቋም ሁሉም እምነት የሌለው የለምና እያንዳንዳቸው እምነታቸው ሲነካ sensitive የሆነ እምነት በዚህ መከፋፈል መሀል ህዳሴ ግድብ ገና ወደብ እየተባለ ሰውን ወደ አንድ ለማምጣት 24 ሰዓት በሚሰራበት ሰዓት እንደዚህ አይነት sensitive ነገር አንዷ ስነ ስዕል እየቀደደች አንዱ በመድረክ ላይ ላጩን እያዝረከረከ ጻድቃንን ሰማዕታትን እመቤታችን ሲሳደብ እየዋለ እንዳንተ አይነቱ ደግሞ ለሀገር አንድነት ተብሎ የተሰጠውን ተልኮና መለዮ በመናቅና ወደኋላ ወደ ግራ በመተው ለግል ስሜቱ በማያገባው ገብቶ መንግስት እጁን የማያስገባበትን የሃይማኖት ተቋም አንተ አግብተህ ልታቦከው ሞክራል። በቅርቡ ትጠየቃለህ ነው የምነግርህ። ጄኔራሎችህም ሆነ አዛዦችም ሆነ እያንዳንዱ የሚወዱትና የሚንበረከኩለት እምነትና አምላክ ስላለ ለሀገር ሉዓላዊነት ብለው ይጠይቋል። አንተም ያቺ ስነ ስዕልም የቀደደችው ከገባችሁበት ገብታችሁ ትጠየቃላችሁ። ቃል ለሰማይ ቃል ለምድር። ይሄ የማይሆን ከሆነ እኔን ውሸታም በሉኝ። ህግ እንደሌለ ህዝብ መንግስት እንደፈረሰ ስለሚቆጥር ይሄን ደግሞ ስርዓቱ ስለማይፈቅድ ለራሱ ክብርና ስም ለራሱ ኑሮ ብሎ መንግስት ይጠይቃል። Copy link share አድርጉለት። በቤተ ክርስቲያን ዙሪያ 20 80 የምትካፈሉ፣ ከቄስ ጋር ተመሳጥራችሁ የምትዘርፉ፣ ኦርቶዶክስ ነን እያላችሁ የጉዞ እናዘጋጃለን እያላችሁ ፍሬም በሌለው መኪና ጥራቱን ባልጠበቀ ቅጥቅጥ ሰውን በገደል በምናምን የምትከቱት ቅናሽ መኪና እየፈለጋችሁ በቀጣይ ይመጣባችኋለሁ። Copy link share አድርጉት። ያለ ምንም ደም ኢትዮጵያ ትቅደም። መልካም ቀን ተመኘሁ።
አንድ ሁለት ሰዎች መከላከያ ነን ብለው በውስጥ በኩል አውርተውኝ ነበር። እንዲሁም የ council ሰው ጋር ደውዬ አውርቼ ነበረ እና መከላከያ ነን ያሉ ሰዎች የዲሲፕሊን እርምጃ እንወስዳለን፣ ግን ነጋሽ መክሰስ ይችላል። ይሄ የህግ ጥሰት ነው። ከመከላከያው ጋር ምንም የሚያገናኘው ነገር የለም የሚል ነገር ነግረውኛል። Council ኡም አካባቢ ያለው ሀሳብ አንድ አይነት ነው። ይሄ ፕሮቴስታንቱን የሚወክል አይደለም። በህጋዊነትና በእንትን እናምናለን። Plus ከ ethics ም አንጻር የወንጌል አማኞች ethics ማስፈራራት እንገላለን የሚል ነገር የለበትም የሚል ሀሳብ ነው የነገሩኝ። ወንድማችን ነጋሽ አብርደው፣ በህግ መጠየቅ ከቻልክ በህግ መጠየቅ ትችላለህ። Clearly የ council ኡ የእንትኑም አቋም አይደለም፣ የመከላከያውም አቋም አይደለም። So በህግ አግባብ መጠየቅ ትችላለህ። ብዙ እንትን ማለት አያስፈልግም። ከዚህ በተጨማሪ ግን መርሳት የሌለብን ይሄ ወንድም ወንድማችን ነው። ለህግ አሳልፈን ስንሰጠው አንደኛ እንዲማር ነው፣ ሁለተኛ ደግሞ ሁላችሁም ትማሩ ዘንድ ነው። በህግ መጠየቅ አለበት ስንል ለሌሎች አስተማሪ እንዲሆን ብቻ ነው። ማለት መከላከያ የሀገር ነው። ይኸው ነው ነጥባችን። ለማንኛውም መልካም ቀን ይሆንላችሁ። ሁላችሁንም ነው የማከብራችሁ።
የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው።
ሰላም ጤና ይስጥልኝ። እስቲ እቺን ደግሞ ተመልከቷት። Military ለብሳ ልታስፈራራ መታለችና ስማ፣ ይሄ አንተ የለበስከው military እኛ ቀልደንበታል ድሮ። እሺ፣ ውትድርና ሲቀጠር የውትድርና ዲሲፕሊን ምን ውስጥ ማን ይገባል፣ ምን ይመለከተኛል ብሎ ምንም አይነት ዲሲፕሊን ያልተማረ መዓት እንደዚህ አይነት አፈር መንግስት ወይንም ደግሞ ማህበረሰብ የሰጠውን የሀገር ኃላፊነት ረስቶ እንደዚህ ሰው ለማስፈራራት ደግሞ በ military ልብስ የሚመጡ መዓት አሉ። መዓት መዓት መዓት። አሁን ይሄ ሰውዬ የመከላከያ አባል ነኝ ነው የሚለው። እንደገና ደግሞ እኔ ፓስተርም ሆኖ አውቀዋለሁ። በቅርቡ እንደውም አይቼዋለሁ መኪና ውስጥ ሆኖ ሲሰብክ ማለት ነው። እና በቃ እንደነዚህ አይነት ሰዎች እኔ እውነቴን ነው የምላችሁ የመሀይብነት ጥግ እኔ አስታውሳለሁ 1997 ላይ የረብሻ ጊዜ እነዚህ ቀይ የለበሱ አጋዚ ምናምን ተብለው መጥተው ስንት ሰው መዓት ሰው በአይን ያየሁትን ነው የምነግራችሁ። መዓት ሰው የገደሉ ምድረ መሀይባን እንደነዚህ አይነት ሰዎች ናቸው። እና ይሄ የሀገር መከላከያ ልብስ አንተ ዛሬ ወጥተህ አንድ ግለሰብ ልትናገርበት የተሰጠህ ልብስ አይደለም። ሲጀመር እንደዚህ የመናገር የሀገር መከላከያ ልብስን ለብሰህ የመናገር ሞራሉም አይደለም፣ ህጉም አይፈቅድልህም። ይሄ በህግ መጠየቅ አለበት። ይሄ ግለሰብ ከምሬ ነው የምላችሁ፣ በህግ መጠየቅ አለበት። እንደነዚህ አይነት ሰዎች እኔ ከየት ክልል ላይ ምን ያህል የኦርቶዶክስ ጥላቻ ኖሯቸው ከየትኛው ክልል ላይ እንደሚመጡ ስለማውቃቸው ነው። እንደዚህ አይነት ልጆች እኔ በነበርኩበት ሰዓት እዛ ካምፕ ከየት አካባቢ እንደሚመጡ ያው ሁሉም ይሄ ማናችንም እናውቃለን። እውነቴን ነው የምላችሁ። እነዚህ ልጆች ይሄ ከደቡብ ኢትዮጵያ የሚባል አንድ አካባቢ ላይ ፕሮቴስታንት ብቻ አለ። ከተወለዱ ጀምሮ ከቤተሰቦቻቸው ጀምሮ ለኦርቶዶክስ ክፉ ጥላቻ ያለባቸው የአንድ አካባቢ ሰዎች ናቸው እነዚህ ሰዎች። እኔ በደንብ ስለማውቃቸው ነው። ኦርቶዶክስ በጣም ጠል ናቸው። ከምሬ ነው። አሁን ይሄ ብሔር ነው ይሄ ብሔር ነው ብዬ ብናገር እውነቴ ነው ነገሩን አቀጣጥለዋለሁ። እኔ ማን ምን ላይ ምን እንደሚመጣበት ስለማውቅ ገብቷችኋል። አንተ ሲጀመር በቅርቡ እኮ እንዴ በትርፍ ጊዜ መከላከያ ነው፣ በትርፍ ጊዜ እኮ ፓስተር ነኝ እያልክ እኮ በመኪና ውስጥ እኮ ቁጭ ብለህ መኪና እኮ አዲስ ገዝተህ እኮ ከዚህ ምዕመን ገንዘብ እኮ ዘርፈህ እኮ ኢትዮጵያ ሀገር ከሰጠች አደራ ባሻገር በፓስተር ስም እኮ ገንዘብ ዘርፈህ በቅርቡ ነው አዲስ አበባ ገብተህ መኪና ገዝተህ ስትፎልል የምናይ ያየን። አንተ ደደብ፣ አንተ ቡል ራስ። ድሮም ማዘር ምን ትላለች መሰላችሁ? ወላሞ ነገሰ ቡልኮ ለበሰ የሚባል ተረት አለ። አንተም ትላንትና አንተ ገመዳፍ አማርኛ ጣርተህ ማታቅ እንዳንተ አይነት ደደብ እኮ ነው ድሮም ወታደር የሚሆነው። እኔ ልንገርህ፣ ወታደር ውስጥ የተማረ የለም ማለት አይደለም፣ በጣም የተማሩ አሉ። እንዳንተ አይነት ደደብ ግን ኢትዮጵያ ባንዲራ አጠገብ ቁጭ ስላልክ ራስህን እንዳዛሽ ታያለህ። አንተ እንጭጭ፣ አንተ የጫማ ሽታ የከስክስ ጫማ ሽታ እኮ ሰው አስጠጋም እኮ አንተ በግትበት። አንተ እኔ በከፈልኩት ታክስ እኮ ነው አንተ እኔ እኮ ነኝ ቤተሰብህን መላ እያኖርክ ያለው፣ በእኔ ታክስ እኮ ነው የምትኖረው። የትኛው የኢትዮጵያ መንግስት ለአንተ በጀት መድቦልህ ነው አንተ ደደብ? ከኛ ከኢትዮጵያውያን እኮ ከጎሮሯችን ነጥቀን እኮ በምንሰጥ ገንዘብ እኮ ነው አንተ ዛሬ ልብ አብጦ እንደዚህ ሰው ካልገደልኩ የምትለው። ለማንኛውም ይሄ ቀላል ነገር አይደለም። ኦርቶዶክሳውያን በዚህ ሰው ጉዳይ ገና ወደፊት በጣም ብዙ ነገር እንሰራለን። ገና ለጠቅላይ ሚኒስትሩ ሳይቀር ለመከላከያ ሚኒስትር ሳይቀር ደብዳቤ ጽፈን እናስገባለን። ከምሬ ነው። እንዲህ በቀላል የሚታይ አይደለም። በኢትዮጵያ ሕገ መንግስት አንቀጽ 27 ላይ የሚል አንድ ትልቅ እዛ ላይ የተጻፈ ነገር አለ። ስለ ሃይማኖትና ስለ መንግስትና ስለ ሃይማኖት የሚደነግግ ማለት ነው። አንተ ደደብ፣ አንተ ቡል ራስ አታነብም እንዴ? አንቀጽ 27ን አንብብ እስቲ ምን እንደሚል። ማንም ሰው የፈለገውን ሃይማኖት የፈለገውን ነገር የመናገር የመጻፍ የምናምን ብዙ ነገር እዛ ላይ ተቀምጦልሃል። አንተ ደደብ፣ ይሄ ሳታቅ ነው ነገሩ መለዮ የለበስከው።
Okay guys፣ እንግዲህ ያው ይህ ግለሰብ ብዙ ህዝብን አስቆጥቷል። እንዲሁም ስለ ወንድማችን ነጋሽ በዳዳ የተጨነቁ ብዙ ኢትዮጵያውያን ብዙ ኦርቶዶክሳውያንም ጭምር ሀሳባቸውን ያንጸባረቁ ይገኛሉ። አሁን ደግሞ ወስዳችሁ ይህ ግለሰብ በጣም ፍጹም ስህተት እንደሆነ ከዛው ከመከላከያ አባል የሆኑ ሀሳባቸውን እየሰጡበት ይገኛሉ። ከቶም የወጣ እንደሆነም ጭምር information ተሰምቷል። ማስደምጣቸው ይሆናል ከዚህ በኋላ።
በዳይ ነው እና ወንድማችን እሺ፣ ችግር የለም፣ ችግር የለም።
ምንም ችግር የለውም።
እሺ።
ታውቁት አሁን ላይ ተቋሙ ላይ እንደሌለ ግን ይሄ ልጅ እንድታውቁ ሁሉም ሰው በጣም በሰሞኑን በሚዲያ ላይ በጣም ይሄ ነው የሚናፈሰው እና አንደኛ ዩኒፎርም ለብሶ እገልሃለሁ ማለት በራሱ ወንጀል ነው። አይቼዋለሁ ተደጋጋሚ የሆነ ቪዲዮ ላይ ቀንህን ጠብቅ ወዘተረፈ ይላል። ስለዚህ ዛቻና ማስፈራራት ዩኒፎርም ለብሶ ይሄ ህገወጥ ነው። ሲቀጥል ስናጣራ እስከ ስር ድረስ ልጁ በሆነ አጋጣሚ ወታደር ነበር፣ ከድቶ ወጥቷል። ከዚህ በኋላ ግን ይችን የለበሳትን ብቻ ነው ኮፍያውና እንትኑ ነው የሚታየው ሸሚዙ እንጂ ሱሪው ራሱ ሌላ ሱሪ ነው የለበሰው እና ሁሉም ሰው በዚህ እንዲረዳው እና ተቋሙ እንደማይወክል እንድታውቁት ብዬ ነው። አጋጣሚ
እንታየው ወንድማችን በዚህ አጋጣሚ በህግ አይጠየቅም፣ አያስጠይቅም። የመከላከያን ዩኒፎርም ለብሶ ቦኔቱን አድርጎ እንደዚህ አይነት ንግግር መናገር ህግ
መጠየቅ አይደለም። በጣም ህገወጥ ከሚባሉት አንዱ የተቋሙን ዩኒፎርም ለብሶ ስለ የትኛውም ሃይማኖት የመናገርም ስልጣን የለውም። አይደለም ዩኒፎርሙን ለብሶ ሲቪል ለብሶ ራሱ ስለ ሃይማኖት መናገር አይችልም። ሃይማኖት ይኖረዋል በውስጡ ነው። ከዛ ውጭ ግን የትኛውንም ሃይማኖት የማንጸባረቅ መብት የለውም። አይደለም ዩኒፎርም ለብሶ ሲቪል ለብሶ ራሱ መብት የለውም። ከፈለገ ጠርጎ ወጥቶ እዛ የሚያመልከውን ያምልክ፣ ከፈለገም ድንጋይ ያምልክ፣ እሱ አይመለከተንም። ግን በተቋሙ ስር ስሙ እያለ ሲቪልም ለብሶ ወላ ዩኒፎርም ለብሶም ቢሆን ይሄንን ማንጸባረቁ በራሱ ምናልባት የምታውቁ ከሆነ አንድ ጊዜ ኦርቶዶክስ እንደዚህ ሆነ ምናምን የሚባል 2014 አካባቢ የሆነ በሃይማኖት ዙሪያ ነበረ። በዛ ምክንያት በዚህ ይሄንን ሳያውቁ ስንት ሰዎች ናቸው የተቀነሱት ከተቋሙ ላይ እና ወንጀል ነው። ስለዚህ ሁሉም ሰው አሁን 118 ሰው እየሰማ ከሆነ ይሄ ልጅ አሁን ላይ ስራ ላይ እንደሌለ፣ active እንዳልሆነ፣ የከዳ እንደሆነ፣ ተቋሙንም አገሩንም ከድቶ ነው። አሁን ደግሞ ይችን ከአንገቱ በላይ የደረቱን ኪስ እንኳን አያሳይም። ከዛ ላይ ለቆ ነው እንደዚህ ቀንህን ጠብቅ ምናምን እያለ የሚዝተው እንጂ active ቢሆን ይሄ በ24 ሰዓት ነው በቁጥጥር ስር የሚውለው። እንደዚህ ማለትም አይችልም። ዩኒፎርም ለብሶ ማንንም ማስፈራራት አይችልም። ፈለገ አቋሙን አሳውቆ ጫካ ይግባ እንጂ ይሄንን ሬንጀር ከህዝብ የመጣ ሬንጀር ለብሶ ህዝብ ማስፈራራት አይቻልም። ከፈለገ ጥንቅር ይብላ አንድ ግለሰብ እና ሁሉም ሰው ይሄን ማወቅ አለበት እንጂ
ሰውየው active እንዳልሆነ ሁሉም ሰው እንዲረዳው ብዬ ነው። አሁን በፎቶ ያሳየሁም ለዛ ብዬ ነው። ማና አንተ እንዳትለኝ ብዬ ነው እንጂ ለእኔም ራሱ ይሄ አይፈቀድልኝም።
እናመሰግናለን። በእውነት ጥሩ ነው። እኛ በዚህ ልክ አልነበረም የኔ የራሱ አረዳድ፣ ተልእኮ ተሰጥቶት የተናገረ ነገር ነበር የመሰለን። እንዴት ይሄን ያክል በወረደ አቋም መከላከያን ወክሎ ይናገራል የሚል ሀሳብ ነበረ ስናንጸባርቅ የቆየ ነው። እግዚአብሔር ይስጥልን። እኛም ከሀሜት እንድንቆጠብ ይረዳናል እንደዚህ አይነት ነገር።
ለዛ ነው እኔ በየሚዲያውም ስላየሁት ነው። እኔም detail አይቼዋለሁ እና እስከ እንትን ድረስ አጣርተናል። እስከ መከላከያ ሚኒስቴር ልጁ የከዳው 2017 ወደ ጥቅምት ነው ምናምን አካባቢ ነው ቦታ የተነሱ የተደረገ ነው እንጂ ሰልጥኖ ያመጣው ራሱ አይደለም። ካለባበሱ እኔ ስለማውቀው ነው አለባበሱን እና የለበሳትን ነው የወጣ ማህበረሰብ የሚሳደብበት፣ ግን ተቋሙ እንደማይወክል ሁሉም ሰው ሊረዳውና ሊገነዘበው ይገባል የሚል ሀሳብ ስላለኝ ነው።
የተቀመጠበት
Okay፣ እሺ፣ እናመሰግናለን። በተገኘበት በህግ እንዲጠየቅልን ይሄ የሀገር መከላከያ የተከበረውን የሀገር መከላከያ አሰዳቢ ስለሆነ።
በትክክል ከእናንተም በላይ እኛም ፈልገዋለን ቢገኝ።
Okay፣ መረጃውን እንደሰማችሁት ነው እንግዲህ ከሀገር መከላከያ ከወጣ ትንሽ ቆየት ብሏል እንደሰማችሁት ማለት ነው። ስለዚህ ከቶ ያለ ግለሰብ ነው ማለት ነው ሙሉ በሙሉ ማለት ነው። ስለዚህ በዚህ ሰዓትም መከላከያም እንደሚፈልገውም በቁጥጥር ስር እንዲውል የሚደረግ ስራም እየተሰራ እንደሆነ መረጃዎችን ሰምተናል ማለት ነው።
በት የሚል ነው። በመጀመሪያ መጠየቅ ያለብን ነገር ቢኖር መከላከያ ሰራዊት ማን ነው፣ መልኩ ምን ይመስላል ብለን ነው። መከላከያ ሰራዊት ብዙ አስደናቂ መልኮች፣ ስሞችና ምግባሮች አሉ። ከነዚህ በርካታ መልኮች ውስጥ የምንጊዜም መልኩና ተግባሩ መከላከያ ሰራዊት ማለት በባዶ ሆዱ ቀኑን ሙሉ አንበጣ ሲያባርርና ሲሮጥ፣ ሲያጭድና ሲከምር ውሎ በተኛበት ያረደውን፣ በላዩ ላይ ሲኖትራክ የነዳበትን አስከሬኑን ልብሱን አውልቆ ፀሐይ ላይ ያሰጣውን ጭራቅ ድባቅ መጥቶ ካንበረከከውና ከማረከው በኋላ አዝሎ ከገደል የሚያወጣ፣ በምህረትና በርህራሄ የሚያይ፣ ከእስር ቤት ፈቶ አሜሪካ የሚልክ ማለት ነው። በቀል ቢያስፈልግ ኖሮ ያ የአጋንንት ገረድ የሆነ ሽማግሌ በሕይወት መኖር አልነበረበትም። መከላከያ ግን በምህረትና በቸርነት አልፎታል። እኔ የማውቀውም ታሪክ የዘገበውና የመዘገበውም የመከላከያ መልክና ልክ ይሄ ነው። መከላከያ ሰራዊት መንግስት ቢፈርስ እንኳን ሀገሪቷን እንደ ሀገር እንድትቀጥል ይዞ የሚያሻግር ብቸኛው ሊበጠስ የማይገባው የመጨረሻው የሀገርና የሕዝብ ሰንሰለት፣ የህልውና ክር፣ የመጨረሻው ምሽግ ነው። ለዚህ ነው
ቀይ ባህርን ለማስመለስ ከፊታችን ትልቅ ትግል ይጠብቀናል። በዚህ ሰዓት ላይ እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል። ህዝቡ በመከላከያ ሰራዊቱ ላይ ያለውን እምነት እንዲያጣ ያደርገዋል። የህዝቡን እምነት ይሸረሽራል። ስለዚህ መከላከያ ሰራዊት ይህንን ሰው በአስቸኳይ ወደ ህግ ጥላ ማቅረብ አለበት። እምነቱን ክብሩንም መመለስ አለበት። ይህንን የተከበረ ዩኒፎርም የሚለብስ ሰው ከሃይማኖተኝነትና ከብሔርተኝነት ጥላቻ የጸዳ፣ ሁሉንም ዜጋ በእኩል ዓይን የሚያይ፣ የሚዳኝና የሚጠብቅ የተከበረ ሰው ነው ይህንን ዩኒፎርም የሚለብሰው። ዩኒፎርሙም የተከበረ ስለሆነ ታዲያ ይሄ ግለሰብ ይህንን ዩኒፎርም ለብሶ ያልተገባን ስራ ሰርቷል። የሃይማኖተኝነት ጥላቻን እንዲሁም ደግሞ የግድያ ዛቻን አስተላልፎበታል በማህበራዊ ሚዲያ። ይሄ ደግሞ ከኢፌዴሪ መከላከያ ሰራዊት የማይጠበቅ ነው። የኢፌዴሪ መከላከያ ሰራዊትንም ሊወክል አይችልም። ስለዚህ መከላከያ ሰራዊት ይህንን ሰው በአስቸኳይ ለፍርድ ማቅረብ አለበት፣ እምነት እንዲኖረን በመከላከያ ሰራዊቱ። እኔ በበኩሌ አሁን ከዚህ ሰው ጋር ውጊያ ውጣ ብባል አልወጣም። እንዴ ይህ ሰው ማለት እኮ ይኸው በቃ ጥላቻውን ያለውን አላማውን እኮ በግልጽ አሳይተዋል። ከኋላ ከኋላ ኦርቶዶክሱን እየለቀመ ነው የሚጨርሰው። በመከላከያ ሰራዊታችን እምነት እንዲኖረን ይህ ሰው ለህግ መቅረብ አለበት። ሰላም ለመከላከያ ሰራዊታችን።
የት አለ ወተት? ወተት የት አለ? እስኪ ስጪ፣ ወተቱን ስጪ። እስኪ ወተት አትሰጪም? ወተት አትሰጪም ወይ? ወተት አትሰጪም? ወተት አትሰጪም? ወተት አትሰጪም? ካልሰጠሽ ያው፣ ካልሰጠሽ ያው፣ ካልሰጠሽ ያው።
ዕለት ዕለት የእመቤታችን የቅድስት ድንግል ማርያም ፍቅር በውስጣችሁ እያደገ እያደገ እየበዛ የመጣ ኦርቶዶክሳውያን በሙሉ እዚህ ቪዲዮ ላይ ገብታችሁ ያንን ጣፋጭ ስም፣ ያንን ክቡር ስም፣ ያንን አጋንንት የሚንቀጠቀጡለትን ስም ማርያም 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 እያላችሁ comment ላይ አጥለቅልቁት።
እነሱ እሷን እንድንጠላ በጣሩ ቁጥር እኛ ግን ይበልጡኑ እየወደድናት ሂደናል። እሷን እንድንረሳ፣ እሷን እንድንተው በለፉ ቁጥር የቅድስት ድንግል ማርያም ፍቅር ግን በውስጣችን ዕለት ዕለት እየበዛ፣ ዕለት ዕለት እየሰፋ፣ ዕለት ዕለት እያደገ ይገኛል። እናንተ አላዋቂዎች ምናልባትም ጀብዶ የሰራችሁ መስሏችሁ ከሆነ ወይም እኛን የምታሸማቅቁ ወይም ደግሞ ከሃይማኖታችን ፈቀቅ የምታደርጉ መስሏችሁ ከሆነ ጊዜያችሁን በከንቱ እያባከናችሁ ይገኛል። በራሳችሁ ላይም የእግዚአብሔርን ቁጣ እያቀጣጠላችሁ እንደሆነ ባትዘነጉት መልካም ነው።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ ተቅማጡ ኦርቶዶክሳውያን ስማ፣ ተክለ ሃይማኖት አድርም አትስገድ፣ ለሱ ቀንም አትስጥ። ቡም አለቀ። የአንተ ጉዳይ አከተመ። ቡም።
ይሄ ቪዲዮ almost ይሰለቻል እንደዚህ አይነት ነገር መስራት፣ ግን አንዴ ለመጨረሻ ከዚህ በኋላ በእንደዚህ አይነት ሀሳብ ባልመጣ ደስ ይለኛል። ግን ለአንዴና ለመጨረሻ ጊዜ ልናገር። ይሄ ሀሳቡ ጴንጤዎች ኦርቶዶክስን በቃ ስለሚጠሉ እየሄዱ ዘመቻ እያደረጉ ነው፣ እየቀደዱ ነው አይደለም፣ አይደለም። ሙስሊሞች ይሄ ነገር እያደረጉ ነው አይደለም፣ አይደለም። ግን ሌላ ዓላማ ይዛችሁ ከሆነ፣ ሃይማኖትን ከሃይማኖት ለማበጣበጥ ሌላ ዓላማ ይዛችሁ ከሆነ፣ ከብሔር ጋር በተያያዘ ደግሞ ብሔርን ከብሔር ለማባላት ሌላ ዓላማ ይዛችሁ ከሆነ አያዋጣም፣ አያዋጣም። ስለ እውነት አያዋጣም።